Hi hi፣ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ስራ እንዴት ነው? ጤና፣ ህይወት ሁሉ ሰላም? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ስራ ጥሩ ነው። ጤና ጥሩ ነው። ሁሉ ነገር እግዚአብሔር የተመሰገነ ይሁን፣ ክብሩን እሱ ይውሰድ። በእኔ ጋር አሪፍ ነው ሁሉ ነገር። በእናንተስ ጋር እንዴት ነው? ስራ፣ ጤንነት ሁሉ ሰላም? በእኔ ጋ የተመሰገነ ይሁን። በድጋሚ እላለሁ። አሁን ርዕሴ የመጣሁበት ጉዳይ ስለ ሚስጥር ነው ዛሬ የምናወራው። ስለ ሚስጥር ዛሬ የምናወራው። በጥሞና አዳምጣችሁ comment ላይ ሀሳባችሁን ግለጹልኝ። Share፣ subscribe በማድረግ አበረታቱኝ እያልኩ በአክብሮት እጠይቃለሁ። ስለ ሚስጥር የማውቀውን ትንሽ አካፍላችኋለሁ። ደግሞ እናንተ ያላችሁን አስተያየት በ comment ጻፉልኝ፣ እንማማር። እና ዛሬ እኔ በቃ ከራሴም ስህተት ከሁሉም ተሞክሮ የማውቀውን በሚስጥር ላይ ትንሽ ላወራ ተገድጃለሁ ነው። ያኔ በቃ ጥያቄ ሆን በአእምሮዬ ላይ የሚመላለስ ጥያቄ ስለሆነ ለሰውም ሊያስተምር ይችላል። እኔም ደግሞ ተምሬበታለሁና ስለ ሚስጥር ትንሽ እናውራ። ስለ ሚስጥር አሁን ሚስጥር ለራሳችን የምንጠብቀውን ሚስጥር በሁለት አይነት ይከፈላል። በእኔ በእናንተ አላውቅም። በእኔ ግን አሁን ሳየው በሁለት አይነት ይከፈላል ሚስጥር። አንድ ለራስሽና ለራስሽ የምንይዘው ሌላ ሰው የማይገባበት ማለት ነው። ለህይወታችን የሚያመሰቃቅል ነገር ከሆነ ከራሳችን ውጭ ሌላ ሰው ጋር ባይሄድ ሚስጥራችን ጠቃሚነት አለው። ሁለተኛ ደግሞ ለሰው አማክረ ነው የሆነ ጥቅም ያን ጭንቀታችንን ተካፍለውን የሚረዱንም አሉ። ሚስጥራችን ስላማከርናቸው በምክርም ሆነ በማንኛውም ነገር ሰው መድኃኒት ነው። ሰው መድኃኒት ነው እና መፍትሄ ልናገኝ እንችላለን ሚስጥራችን አካፍለን። ግን ደግሞ ሚስጥራችን አካፍለንም ደግሞ እንጎዳለን። ያን ምነው ባላወራሁት፣ ምነው በያዙ ህይወትሽን የሚያመሰቃቅልብሽ ነገር ታታስቢው ይመጣል። ሚስጥር ነው ብለሽ ራሱ ያልጠበቅሽው ነገር ትንሽ ነገር ታወሪና ግን አንቺ ጋር እንደሚቀር የሚሰማሽ በኋላ ነው። ህይወትሽ ገብቶ ተመሰቃቅሎ በቃ አንቺ ታታካብጁ አንቺ ትልቅ ነገር ይደርሳል ብለሽ ሳታስቢ ግን መያዝ እንዳለብሽ የምትማሪበት ሚስጥሮች አሉ። ብዙ ነገር ብዙ ህይወትሽ ላይ የሚያመጡ ችግሮች አሉ። ደግሞ እኛ ያልቻልነውን ሚስጥር እነኛ ይሸከሙ ማለት ይከብዳል። ምክንያቱም እኛ ራሴ ያልቻልኩትን ሚስጥር በእነኛም በጓደኞችም ልትቀየሚ ትችያለሽ። ለምን ሚስጥሬን አወጡ ብለሽ ግን መቀየም ራሱ ያለብን አይመስለንም። ምክንያቱም እኛ አልቻልነውም። እኔ የልብ ጓደኛዬ ብዬ ሳወራት እሷ ደግሞ የልብ ጓደኛ ይኖራታል። እኔ እንዳመንኳት ያህል እሷ ደግሞ ልታምናት ትችላለች። ስለዚህ እኔ ያልቻልኩትን አንቺ ቻየው ለማለት ሚስጥር ከባድ ነው። ግን የሚስጥሩን መለየት ሳይሻል አይቀርም። ሚስጥሩን ቢወራ ችግር አያደርስብኝም ወይ፣ ቢወራ ህይወቴን አያመሰቃቅለውም ወይ ብለን እኛ ብንለይ ባለ ሚስጥሮቹ ባለ ጉዳዮቹ ሳይሻል አይቀርም። አሁን ሳስበው ማለት ነው። ያችኛዋም ቻይ አትቻይ ለምን አወራሽ፣ ለምን ጓደኛዬ ብዬ ነው ያወራሁሽ ከማለታችን በፊት እኛ እንዳልቻል ነው ካወቅን ያንን ሚስጥር ካንችለው አወራናት። እሷ ደግሞ ለልቧ ጓደኛ አወራኝ እንደዚህ እንደዚህ እያለ ትልቅ ጉዳይ ሆኖ ሊመጣ ይችላል። አንቺ ላውም ያላሰብሽበት ጉዳይ። ከዚህ ሁሉ ሚስጥራችን ለይተን ይሄ ነገር ይጎዳናል፣ ሰው ቢሰማው ይጎዳናል። አሁን ብዙ የሚያስጨንቁ ነገሮች አሉ ከሰው መፍትሄ የምናገኝባቸው። ደግሞ ብዙ ጓደኛ መስሎሽ ውስጥሽ ገብተው የሚያመሰቃቅሉሽም አሉ። ግን እነሱ ጓደኞችሽን ሳይሆን ማማት ያለብሽ እኔ ያልቻልኩትን ጉዳይ እነሱ መቻል እንዴት ይችላሉ ብለሽ ማሰብ ነው ያለብሽ። ጓደኞቼ ናቸው ክፉ ስለገጠምኩ ነው እነሱ ምናምን ስለሆኑ ነው ማለት አይጠበቅብንም። ምክንያቱም ዋናው ባለቤቱ ያልቻለው ማንጫው ያልቻለው መገልበጫው አይችለው ይባላል የሀገሬ ሰው ሲተርት እና እነሱ ቻሉ ወለ ከመጥፎ ገጥሜ ነው ምናምን ይሄ አይሆንም። ይሄ አስተሳሰብ አይሆንም። የሚሆነው አንደኛ ለሰው የሚወራውና ለራሳችን ለእኛ ብቻ የምንይዘውን ሚስጥር መያዝ፣ ጓደኛዬ ነው ብለን ሁሉን ነገር አለማውራት፣ በቃ የሚጠበቅብን እሱ ነው። አይ ከሰው መፍትሄ ያገኛለሁ ሰው ቢሰማው ጉዳት አያደርስብንም የምንለውን ሚስጥር ለሰው ብናካፍለው መፍትሄ የምናገኛለን። ከዛ ከጭንቀታችንም የተጨነቅንበትንም ከአንድ ሁለቱ ይገኛል መፍትሄ። ብዙ ሰው ለጭንቀት መፍትሄ ይሰጣል። ያንን ያህል ደግሞ ሰውን ቢጎዳም ደግሞ ሰውን የሚጠቅመው ጉዳቱም እንዳለ ሆኖ ሰው ደግሞ ለሰው ጠቃሚ ነው። አሁን ምስጢራችንን በመለየት ጓደኞቻችንን ጓደኝነትሽን ማጠንከር፣ ምስጢሬን አውርቻት እሷ ሌላ ጋር ተዋረኛ ተዋራ አውርታብኛለች ያልፈልጋትም ምናምን ይሄ አይሆንም። ምክንያቱም አንቺ አልቻልሽውም፣ እሷም ለምን አልቻለችውም፣ እሷ እኔ አልቻልኩም ባለ ጉዳይ ሆኜ ተጨንቄ ነው ለእሷ ያዋየኋት ብንልም፣ እኛ ባለ ጉዳይ ሆነን ተጨንቀን ለእሷ ብናዋያትም እሷ እኔ የልቤ ጓደኛ ነኝ፣ እሷ ደግሞ የልብ ጓደኛ ሊኖራት ይችላል። በዛ አስበሽ ደግሞ አንቺ ስታወሩ ወይ እንደ ወሬ እንደ ወሬ ብለሽ አውርተሽው ነገር ጉዳይ ትልቅ ሆኖ በቃ ሄዶ ሄዶ ተራዝሞ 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 ትልቅ ጉዳይ ሆኖ ይመጣል። ያ ጉዳይ ግን አንቺ ልብም ስታወሩ ራሱ ልብ አላልሽውም። እንደዛ የሚሆን ጉዳይ ራሱ አለ ሳታስቢ የምታወሪው። ደግሞ አንቺንም ባወራሽው መንገድ ላይ አንቺን የሚጎዳ ሰው አለ። ያን እንዲህ እንዲህ አስባለኝ እንዲህ እናድርጋትን ብሎ የሚያስብ አለ። እሱን ስራው ለሰሩ አንቺ ጓደኛ ብለሽ አወርተሽው ለአንቺ ክፉ ነገር በዛ በጉዳይሽ ላይ የሚያስብ ጓደኛ የሚያስብ በቃ ጓደኛ ሳይሆን በቃ በዙሪያሽ ሁሉ ያለው ሰው አንቺ በቃ ጎኔ ነኝ ብለሽ ያን ስለዛ ጉዳይ አውርተሻት ይሄ ጉዳይ እንዲበላሽባት ብለው እነኛ ካሰቡ ራሳቸውን ነው የሚጎዱት። ይሄ ሊኖር ይችላል፣ ግን ራሳቸውን የሚጎዱ ቀኑ ይቆያል እንጂ ራሳቸውን የሚጎዱት እሱ ስራው ለሰሪው። ግን ሚስጥራችንን አሁን ራሳችንን ህይወታችንን የሚያመሰቃቅለውን ሚስጥር ካለ ራሳችንን እንጠብቅ። ለሰው አታካፍሉ ሚስጥራችሁን ማለት አይደለም። ሚስጥር እንለይ፣ የሚወራ የማይወራ እንለይ። እኔ ራሴ ብዙ በሚስጥሬ የተጎዳሁበት መንገዶች አሉ፣ ግን እንደ ዛሬ አላወቅኩትም። ሁሉ ሰው ሰው ነው የሚመስለኝ። ያ በቃ ታወራሁ አወራሁ ነው። ግን ሚስጥር መለየት ያለበትን መንገድ የገባኝ አሁን ነው። መንገዱ አሁን ነው የገባኝ። የሚስጥሩ የሚወራው የማይወራውንም መለየት፣ ሁሉንም ሚስጥር ገና ለገና ጓደኛዬ ነኝ ብዬ ማውራት እንደሌለብኝ ያወቅኩት አሁን ስለሆነ እኔ እንደባነንሁ እናንተም ንቁ ለማለት ያህል ነው ጓደኞቼ፣ እንጂ ያንን ያህል አዋቂ ሆኜ ሳይሆን ግን እኔ የተማርኩበት ከህይወቴ ከራሴ ሚስጥር ሁሉም ሚስጥር እንደማይወራ፣ የግልሽ የግልሽ በቃ ከአንቺ ውጪ ሌላ ሰው እንደማይገባበት፣ ለሰው አታማክሩ ሳይሆን ለሰውም የምናማክረውና የግልሽ ሚስጥር ለራስሽ ማስቀመጥ። ያን የግልሽ ሚስጥር ይሰሙና ለአንቺ ብዙ እንቅፋት የሚሆኑ ሰዎች አሉ። ብዙ አንቺን ለሚያበላሹ መንገድ ላይ ሊገጥሙሽ ይችላሉ። ግን አንቺ ጓደኛዬ ነኝ ብለሽ ነው የምታወሪው። ግን ለአንቺ ደግሞ እንቅፋት የሚፈልግ ሰው ብዙ ጓደኛ ሊኖር ይችላል። እኔ ጓደኛ ጥሩ አይደለም ማለት አይደለም። ጓደኛ አሁን ጥሩ ያደረግናቸው የራሳችንን ሚስጥር እኛ ስላልቻልን ነው እንጂ ማንኛውም ሰው እንግዲህ ሁሉም ጓደኛ ሁሉም ጥሩ ነው። ጓደኛ ለክፉ እንኳን ይደርሳል። ከስጋ መዛመድ ራሱ ስንት ጓደኛ አለ፣ ለሀዘን፣ ለመከራ፣ ለችግር የሚደርስ ጓደኛው ሳይሆን ችግሩ ስለ ጓደኛ ሳይሆን ችግሩ አሁን ያልኩት ሚስጥሩን እኛ የሚወራውና የማይወራውን አለማወቃችን። የግላችን ሚስጥር የግላችን ነው። በቃ ሌላ ሰው አይጨምርም። ሁለተኛም ሰው ሶስተኛም ሰው አይጨምርም። ሁለተኛም እንቅፋት አይሆንባችሁም በህይወታችሁ ላይ። ስለዚህ ሚስጥር አታካፍሉ ሳይሆን ሚስጥሩን መጀመሪያ ዋናውን እንወቀው። ከሰው ላይ መፍትሄ የምናገኝበት ሚስጥር አለ። ሰው ለሰው ጠቃሚ ነው እና ከሰው የምናገኝበት ሚስጥር አለ። ግን ሚስጥራችንን እንለይ። ለህይወታችን የሚያመሰቃቅለውን ሚስጥራችን እንለይና ለሰው የምናማክረውን እንለይ ነው የምለው። በተረፈ እንደዚህ ፏ ያደረገች ዲዛይን አልልም። ወደፊት ግን ዲዛይነሮች እንድደውሉልኝ ያው ማስታወቂያ አይቀርም መፈመስ አይቀርምና እናንተ እርዱኝና like subscribe በማድረግ ያው ይሄንን በቃ እንደዚህ ፏ ያደረገች ዝንጥ ያደረገች እንክሌ ዲዛይን ማለት ነው እንዳሳካ የእናንተ እርዳታ ያስፈልገኛል። ያጠፋሁትን በ comment እንዲህ እንዲህ አታርጊ አስተምሩኝ። Like፣ subscribe፣ share በማድረግ አበረታቱኝ። ውድ ኢትዮጵያን ሁሉ የሰው ዘር በሙሉ እንደዝን እያልን የዛሬውን ፕሮግራም እናበቃለን። በሰላም እንገናኝ። ጥሩ ጥሩ ነገር ይዤ እመጣለሁ፣ የሚያስተምር ነገር። እናንተ አሁን like፣ subscribe፣ share በማድረግ አበረታቱኝ፣ አፈምሱኝ በሚለው እንለያያለን።